ህይወት ሎሚ ከሰጠች ሰላጣ ላይ ጭመቀው ነው። እንግዲህ ወደ surgery ልንገባ ነው።
ወደ surgery ክፍል።
ሽልማት አለን ብለን ነበረ። የአልፊ ምርት የሆነውን fryer አንዲት እህታችን ዘምዘም፣ wow፣ በስመ አብ እንደሚያምር እዩት። በስመ አብ፣ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ።
ከባለ ኮከብ ሆቴሎች እስከ ስመጥር ሬስቶራንቶች፣ ካፍቴሪያና ታላላቅ ዳቦ ቤቶች የጣዕምና ጥፍጥናቸው ደጋፊ አልፊ። የትም ፍጪው ዱቄቱን አምጪው ማለት ይሄኔ ነው። እርስዎ ዱቄቱን ብቻ አቅርበው ቀሪውን ሥራ ለአልፊ መተው። ሊጥ ማብኪያ፣ ሊጥ መቁረጫ፣ ማኮፈሻ፣ slicer፣ toaster ሁሉን በመያዙ አልፊ የዳቦ ማሽን ቤተሰብ ብዙ። በሆቴል ቤት ምርጥ grill ለማዘጋጀት፣ ጥፍጥ ላለ የኬክ ሥራ፣ ለድንቅ ፒዛ ጋገራ፣ ግመጡኝ ግመጡኝ ለሚል በርገር አልፊ oven፣ አልፊ fryer እና toaster በልዩ ልዩ flavor ጣፋጭ ጣዕም ለመከሸን አልፊ ice cream machine፣ ለተዋጣለት ጭማቂ ፍራፍሬ ብቻ መች ይበቃል። ጥፍጥ አድርጎ የሚያወጣ የጁስ ማሽን ይጠይቃል። ኩቶ የጁስ መስሪያ በተለያየ አማራጭ ቀርበዋል። ቁጥር 1 ፒያሳ ካቴድራል ወለላ ኮሜርሻል ground ላይ፣ ቁጥር 2 እዛው ካቴድራል ወለላ ኮሜርሻል ጎን ይምጡ። አልፊ ትሬዲንግ።
ሰላም ጤና ይስጥልኝ ውድ የአሜርኩክ ቤተሰቦች፣ እንደምን ከርማችኋል? ዛሬ እንግዲህ ሼፍ ማተቤን ነው ይዤ የመጣሁት። ሼፍ ማተቤ እንግዲህ ብዙ ምግቦችን ማብሰል መምህርም ነው፣ እንዲሁም ደግሞ በጣም ታዋቂ ሼፍ ነው። አሁን ላይ ስካይላይት አይደለ እየሰራ ያለው? እሱን ነው ይዘን የመጣ ነው። እስቲ ዛሬ ምን ይዞልን እንደመጣና ስለ ራሱም ትንሽ ያስተዋውቀናል። ማተቤ።
Thank you ሜሊ፣ በጣም ስለጋበዛችሁን ሁላችሁንም እግዚአብሔር ያክብርልን። አመሰግናለሁኝ። በዚሁ አጋጣሚ ስቱዲዮአችሁ በጣም ነው የሚያምረው።
እናመሰግናለን።
ቆንጆ ነው።
ብዙ ሰው indoor ይመስለዋል።
Indoor እያልኳቸው ነበር ልክ ቅድም እንደገባ እንዴ አሁን ያልኩ indoor ነው expect ያደረኩት እና እንዲህ አይነት kitchen ኦች ደግሞ ለኛ በጣም comfortable ናቸው ስለዚህ ዛሬ በጣም እንትን ላይ መጨነቅ አለብኝ ማለት ነው።
አይደለ?
ደስ ይላል።
ስራክ ላይ በጣም በቃ አመቻችተን ጠብቀን
ግድ ነው። ስለዚህ ቆንጆ kitchen ነው። በዚሁ አጋጣሚ
እናመሰግናለን በጣም።
ሼፍ ማተቤ ይባላለሁ። ያው እንግዲህ more ለተመልካቾች
ትንሽ ንገራቸው። እሺ።
ሼፍ ማተቤ ይባላለሁኝ። ላለፉት 10 ዓመታት በተለያዩ ሆቴሎች እና ሬስቶራንቶች ሰርቻለሁ። እንዲሁም ከስምንት በላይ፣ ስምንት ዘጠኝ አካባቢ ይደርሳሉ። በእነዚህ ሆቴል ሙያ ማሰልጠኛ ተቋማቶች በዋና አሰልጣኝነት ወይ ደግሞ በመምህርነት ሰርቻለሁ ማለት ነው። አሁን ቅድም እንደነገር እንዳልሹ ያው በአባይ ቴሌቪዥን በሼፍ ዚማጀቴ የምግብ ዝግጅት ውድድር ላይ በዋና ዳኝነት እየሰራሁ እገኛለሁ። እንዲሁም በኢትዮጵያ ስካይላይት ሆቴል በዚሁ ሙያ ያለው ማለት ነው። በቅርቡ ደግሞ፣ አይ አንቺ ብትነግሪያቸው ይሻላል።
እሱ እኔ እነግራቸዋለሁ። ዛሬ ምን ይዘንላቸው
አንቺ እንትን ትያቸዋለሽ። ዛሬ ምን ይዤ መጣሁ መሰለሽ? የአንቺ ምርጫ ነው በነገራችን ላይ።
አዎ።
ልክ የሆነ picture አየሽ፣ picture ኡን የታየሽው?
መጽሐፉ ላይ በኋላ እነግራቸዋለሁ።
Picture ኡ ላይ ያየሁት ይሄ ነገር ቢሆን አልሽኝ። እሱ ነገር already salad ነው፣ የመጽሐፉ picture ላይ ያለው salad ነው። እኔ ደግሞ ትንሽ መልኳን ትንሽ ቀየር አድርጌ sushi cake ነው ማሳይሽ።
በጣም እኔ ሰምቼ አላውቅም በዛ።
ሱሺ ነው፣ just በ cake style በዚህኛው mold ነው የምንሰራው። ቆንጆ presentation፣ ቆንጆ taste አለው። ከሆነ ጊዜ በኋላ እየተለመደ ሀገራችን ላይ የመጣ ቆንጆ ዲሽ ነው እና የሚያስፈልገው just sushi rice ኡ ነው። Steamed የበሰለ rice Short grain ነው ደግሞ አጭር ቅንጣት ስላለው ይሄኛው ሱሺ የምንለው ራሱ rice ኡን ነው፣ sushi rice።
የሆነ rice። አዘጋጅተን።
ሱሺ ብቻ የምንል ከሆነ ግን recipe ውን ነው።
ሱሺ፣ okay።
በተለያዩ የአሳ በጥሬው ሊበሉ በሚችል የአሳና የ seafood እንትኖች የሚሰራ recipe ነው። በተለያየ ቅርጽ፣ በተለያየ mold፣ በተለያየ size እንሰራዋለን። ዛሬ ግን ይችኛዋ mold በመጠቀም አትክልት አለን፣ salmon አለን፣ ስኳር አለን። ከ vinegar ጋር እናፈለዋለን።
Okay።
ስኳርና vinegar ኡን sweet and sour taste ለመፍጠር የራሱ እንትን ነው። ስኳርና vinegar አፍልተሽ season የምናደርገው በሱ ነው። ስለዚህ salmon አለን፣ አቮካዶ አለን።
ስለዚህ ስራ ተከፋፍለን እንይዛለን። እኔ mini dice ከትፌ ያለው cucumber ኤን ወይ ደግሞ ኪያር ነው አማርኛ፣ እሷን mini dice ከትፈናል።
ኪያራ።
ካሮታችንን mini dice ከትፈናል። አሁን ምንድነው ልናደርግ የምንችለው? አንቺ ስኳርና ትንሽ አቸቶ ጨምረን እናፈላለን ማለት ነው።
አንድ ላይ አድርጌ።
አንድ ላይ።
እንግዲህ ማተቤ ቅድም ለህዝቡ አንቺ ተናገሪ ያለኝ ነገር አለ። እሱ ምንድነው? በጣም ቆንጆ መጽሐፍ ጽፏል ስለ ምግብ ነክ ነገሮች። ብዙ ሳይንስ አለው አለኝ፣ ብዙ art አለው። ኧረ ያልገለጸልኝ ነገር የለም። እኛ ሰርተን መብላታችንና ተሰርቶ ሲመጣልን መብላት ብቻ ነው የምናውቀው። ግን ምግብ ለካ በጣም ብዙ ሳይንስና art አለው። ዛሬ እንግዲህ ሼፍ ማተቤ ብዙ ነገር ይገልጽልናል። መጽሐፉንም በደንብ እናሳያችኋለን። አሁን ግን ወደ ማብሰላችን እንሄዳለን።
ወደ ማብሰላችን። መልካም።
ስድስት የሾርባ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት።
ስድስት። ስኳር ሁለትና ትንሽ ሶስት ሳይሞላ ሁለትና ተኩል።
በሾርባ ወይስ በሻይ ማንኪያ?
በራሱ በለካሽበት።
በለካውበት።
በለካሽበት። አዎ።
በዚህ ሁለት።
እና ትንሽ ትንሽ በቃ ችኛዋን እስኪፈላ ወይ ደግሞ ስኳሩ እስኪሟሟ ድረስ ብቻ ማቆየቱ በቂ ነው።
እሺ፣ ሌላ ምን እናድርግ?
አሁን አንቺ አቮካዶ ስለሚያስፈልገን ቆንጆ አቮካዶ አዎ፣ mini dice ነው የምትከትፊልኝ ወይ ደግሞ በትንሹ ልክ እንደ ሌሎቹ ማለት ነው።
ልክተፍ። በእነ እንዳረከው እንጠባት።
አዎ።
ቢላ መጥቶ አይቶ የሼፍ ቢላ የለሽም አለኝ። አዎ የሼፍ አይደለም።
እንዳይቆረጥ chef knife፣ ሼፎች ስትመጡ Chef knife ይዛችሁ ነው ለራሳችሁ ይዛችሁ ትሄዳላችሁ።
Chef knife። ግን ያው ምን promise ገብቷል፣ በህዝቡ ፊት ነው የምናገር።
እኔ gift ነው ስጦታው። እኔ መጽሐፌን ያልኩ ቢላ አላልኩም፣ መጽሐፌን።
መጽሐፍንም ትሰጠኛለህ፣ ግን ቢላ gift እሰጥሻለሁ ብለሃል።
እሰጥሻለሁ።
Team ኡ ሰምቷል።
እሰጥሻለሁ።
አሁን ህዝቡም ሰምቷል።
ሰምቷል። ይሄው ስኳርና vinegar ኣችን።
እሺ፣ ደረሰ። እንደዚህ በፍጥነት
እስኪሟሟ ድረስ ብቻ እንትን ማለት በቂ ነው። አሁን አቮካዶአችን ነው የሚቀረን። Mini dice እየተከተፈ ነው።
Cook ማድረግ መውደድ ግን art ነው በቃ አይደል? እኔ አሁን ስለምወደው እንጂ ጎበዝ አይደለሁም።
አይ ግን የሚገርምሽ ጎበዝ ነሽ።
እውነት?
የእውነት ማለት እኔ በእርግጥ ቅድም የጠየኳቸው ነበር፣ አንድ ወር ከምናምን መሰለኝ show ሽ።
አዎ፣ ገና አንድ ወር
አዎ፣ እና እያየሁት ነበረ ይሄን ከሳምንት በፊት ምናምን ልክ ደወል እንደጀመረ እያየሁት ነው እና ገርሞኛል ፍጥነቱ ምናምን። All organized ነው የጀመርሽው።
ገንብተን ይሄን ስቱዲዮ ገንብተን።
አይገርምም? አዎ፣ በጣም የሚገርም ነው። አዎ፣ እና ይሄ ገና intro ሹ ሊደሽ እንትን የምታደርጊበት መንገድ የምር ጥሩ ከእንትን ውጭ ነው ምግብ ያው እንትን አይደል just ይሄ ስለ ስራሽ ስለሆነ ብቻ የምትሰሪው አይነት ነገር ከሆነ ሊሆን አይችልም።
አዎ፣ ወደኸው መሆን።
ወደሽው። አንድ እናቴ ምን ትል ነበር መሰለሽ? እህቴ ምግብ ስትሰራ በደመ ነፍስ ነው፣ በቃ ስራ ስለሆነባት ስለመታዘዝ ነውና እማዬ ምን ልጨምርበት ምናምን ትላታለች። ትንሽዬ ፍቅር ጨምሪበት ትላታለች።
እውነት ነው።
You see, አንድ spice ነው ማለት ነው።
እሱ ራሱ አይደለ?
መውደድ መፍቀር አንድ ትልቅ spice ነው ማለት ነው።
ለመሰለ ወደኸው ስትሰራው ጥሩ ነገር ነው የሚመጣልህ። Enjoy ያደረገው።
ትንሽዬ ፍቅር ጨምሪበት
ትክክል።
እንትን ይፈልጋል። አዎ ምናልባት glove መጠቀም ካልፈለግን ሌላ ጊዜ ልክ በዚህ መንገድ አድርገን እዚያው ላይም በማንኪያ ማውጣት እንችላለን።
አዎ፣ በማንኪያ አውጣው መጀመሪያ በዚህ።
አዎ፣ አላየሁሽም፣ አይገርምሽም? በዚህ መንገድ አድርገን እዚያው ላይ dice እዚያው ላይ ጨርሰን ነው እዚያው ላይ ይኸው በዚህ መንገድ ካደረግናት በኋላ ምናልባት የጠቆረ እንደዚህ ነገር ካለው እናነሳውና ልክ በዚህ መንገድ ይኸው እዚያው ላይ mini dice ካረግናት በኋላ አሁን በማንኪያ or በሆነ ነገር እናነሳታለን።
እስቲ ያሳየን።
እዚያው ላይ እንጨርሳታለን።
Easy ያደርግልናል።
ንክኪውን እንትን ለማለት ነው። Simple ነው ንክኪውን ለመቀነስ።
ጓንት ለጊዜው ይሄ ነው ያለን፣ ያኛው ደግሞ አለን የ cooking ኡ። ያንተ የትኛው ነው ያለን?
የኔ ያለኝ አንድ ሰማያዊ glove ይዤ መጥቻለሁ። ስለዚህ finally mix በማድረግበት ሰዓት እሱን ስለ አንዴ ስለሆነ የምጠቀመው እሱ መጨረሻ አደርጋለሁ።
ስለዚህ እኔ አላርክ።
አይ ችግር የለም።
እኔ ጽዳት ነኝ።
አንቺ ዛሬ ጽዳት፣ መክተፍ፣ መቀቀል፣ ማንሳት፣ technical የሆኑ ነገሮችን አንዴ እንዳትደፍሪ። እንደዚህ ሶስ እንደዚህ mix የሚደረጉ season የሚደረጉ ነገሮች። ስለዚህ ዛሬ አንቺ ስራ መክተፊያው ቆሽሿል፣ መክተፊያ ይታጠብልኝ፣ መክተፊያው ይምጣ፣ ታጥቦ ይምጣ መክተፊያው።
ረዳት ስለሆንኩ ታጥቦ ይምጣ። ዛሬ እንግዲህ ረዳት ሼፍ ሆኛለሁ። ይኸው አጥቤ መጥቻለሁ። ምን ሊዘጋጅ ሌላ?
አሁን ደግሞ ምንድነው የምናደርገው?
Salmon ኡ።
Salmon ኣችንን trim እናደርጋለን። ትንሽ የለቅለቅ እናደርጋታለን እና
ልጠባት አቆራረጥ ሲያምር።
እንደዚህ trim እናደርጋታለን። ያው የ butchery ልምዱ ባይኖረኝም ራሱን የቻለ እንትን አለው ታውቂያለሽ። ያው ትልልቅ ሆቴሎች ላይ ራሱን የቻለ እንትን አለው።
ሁሉም የራሱ።
ይሄ አንቺ ስራ መሰለኝ። ይቅርታ በስራሽ ገባሁ።
የኔ ነው። አመሰግናለሁ። እሺ። በስመ አብ አቆራረጥ። እስቲ እንዳንተ ልቁረጥ።
እስኪ።
እስቲ እንደዚህ።
እነዚህ ነገሮች trim አድርገን መልሰን ነው።
ጓንት ማድረግ አለብኝ።
አዎ፣ ብታደርጊ ይመከራል። አዎ።
እንግዲህ ወደ surgery ልንገባ ነው።
ወደ surgery ክፍል።
እስቲ መምህር።
ጎበዝ።
ጎበዝ።
ጥሩ ነው።
እንትን ነው።
እኔስ ብሆን ከሱ የተለየ መቼ እንትን አልኩት። አሪፍ።
እኔ ፍቅር ስላለኝ እኮ ቅድም እንዳልከው ፍቅር ስላለኝ።
Okay፣ ፍቅሩ ስላለሽ።
ትንሽ ስታሳየኝ ይገባኛል መሰለኝ። ሼፍ ማተቤ፣ መጽሐፍክ አሁን ሰሞኑን ይመረቃል መሰለኝ አይደል?
ያው ሰሞኑን ይመረቃል። ያው በርከት ያሉ እንግዶችን ጋብዘናል። ያው ከባለስልጣናት፣ art ውስጥ ያሉ ሰዎች፣ በሙያ ውስጥ ያሉ ሰው፣ ትልልቅ ሼፎች፣ የሆቴል ባለቤቶች፣ በርከት ያሉ ሚዲያዎች በተገኙበት በድምቀት ይመረቃል። ከዚያም በኋላ ግን አንድ ትልቅ መድረክ ይኖረኛል። እሱ መድረክ ምንድን ነው? ሙያተኞችን ነው invite የምናደርገው። ከሙያ ውጭ ያሉ ሰዎችም ሊገኙ ይችላሉ።
ሼፎች።
ሼፎች ስልጠና ነው። ሀገር ፍቅር፣ አምባሳደር or ብሔራዊ ቲያትር አንድ ትልቅ መድረክ ነው። ስለዚህ ቀድሞ ሰዎች register ይደረጉና ልክ የዕለት ዕለት ይመጣሉ። መጽሐፉን ገዝተው ወደ አዳራሹ መግባት ነው። ስለዚህ በቦታው በጣም ትልልቅ ሼፎች፣ ታዋቂ ሼፎች፣ ስመጥር የሆኑ ወጣትና አንጋፋ ሼፎች ይጋበዛሉ። ስልጠናዎች ይኖራሉ። ምናልባት አልፎ አልፎ ደግሞ entertain ለማድረግ የግጥም እንትኖች ገጣሚያን ይኖራሉ። አዎ፣ ግጥሞች ይቀርባሉና ዋና ነገሩ ሙያተኞችን ከሙያተኛ ጋር ማስተሳሰር ነው። ስለዚህ መጽሐፉ የተጻፈበት መንገድ ምን አዲስ ነገርን ይዞ መጣ፣ በዚያውም ያው ስለ መጽሐፉ detail ማብራሪያ ማድረግ ይሆናል።
ታብራሩበታላችሁ። በጣም አሪፍ። አሁን ስካይላይት ነው አይደለም የሚመረቀው?
አዎ፣ ስካይላይት ነው የሚመረቀው። ስለዚህ ያው ሰሞኑን በቅርብ ቀን ይመረቃል ማለት ነው። በዚሁ አጋጣሚ ያው የጥሪ ካርዱን ይዤ መጥቻለሁ። በኋላ እሰጥሻለሁ።
አመሰግናለሁ።
ወደ ሱሻችን።
እሺ፣ ወደ እሱ እንምጣ።
በነገራችን ላይ የግድ sushi rice ም ባይኖር ሜሉ short grain የሚባሉ rice ኦች አሉ። አጭር ቅንጣት ያላቸው ከፍተኛ የ starch content ስላላቸው stick ያደርጋሉ። Stick ማድረጉን ነው የምንፈልገው።
Stick ማድረጉ ለጌጡ ነው ለጤና ፈለጋ?
No፣ ለምሳሌ የምትፈልጊውን mold ለማስያዝ፣ ለምሳሌ የምትፈልጊው mold እና ቅርጽ ለማስያዝ stick ይፈለጋል። እሱ ነገር ለምሳሌ ባስማቲ ሊሆንልሽ አይችልም። Long grain ነው just እንትን አይሆንም።
እንትን ያሉ ናቸው።
So ለዚህ ነው sushi basic እንትኑ ነው። ካልሆነም ግን just
ስለዚህ እቺ rice ዋ ምንድን ናት?
ሱሺ ነው። Rice ኡ ራሱ ስሙ ሱሺ ነው።
ሱሺ።
የ sushi rice ነው የምንለው። Sushi rice ካል just ስለ rice ኡ ነው እያወራን ያለ ነው። ሱሺ ብቻ definitely የምትልክ ከሆነ ግን ከውህደት ፈጥሯል ማለት ነው። ስለዚህ አሁን እንደምናደርገው rice ኣችንን ነው የምንቀመመው ማለት ነው።
ቅድም የቀመምኳት እኔ።
ቅድም ባፈላ ነው ሜሉ የቀመመችው በጣም sweet ከሆነ vinegar እንጨምራለን። በጣም ደግሞ ይሄ
መረር ካለ
Balance እያደረጉ መሄድ ነው። ወደምትወጂው አይነት taste ማምጣት ነው። ምንም የተለየ ነገር አይጠይቅም። Salmon ኣችንን የቀረችዋን ድቅቅ አድርገን እንከትፋለን።
አሁን ባለፈው እንትን የቲክቶክ account አዲስ ሜልኩክ የሚል ከፍቻለሁ እና እዛ ላይ ይሄ ቻናል የምግብ የምንማማርበት ምናምን ብዬ ነው የገለጽኩትና comment ኡ ሳነበው ከሽቶ ወደ ምግብ አይከብድም። አሁን አንቺ የዛሬ ስንት ዓመት ዶሮ መስራት የከበደሽ የሳኩኝ ነበረ። እኔ ያልኩት እንማማራለን፣ እንደነዚህ አይነት ሼፎች እናመጣና እኔም ከእናንተ ጋር ተማሪ ነኝና እባካችሁ ይሄን ተረዱልኝ።
ግድ የለም፣ እኛም አለን፣ ቤታችን ነው፣ እንመጣለን። ስለዚህ ብዙ አዳዲስ ነገሮችን አይ seriously ሜሉ የምር በጣም ብዙ በዚህ ዘርፍ ላይ ያልተነገሩ፣ ያልተዳሰሱ፣ ያልተቃኙ በጣም ብዙ detail ነገሮች አሉ። Pain የሚሆኑ ነገሮች።
አይደለ?
አዎ፣ ይሄ fusion food concept የምንለው አለ። ማለት የእኛን ሀገር ምግብ ትንሽ እንትን አለባቸው። Tasty እኮ ናቸው፣ አድካሚ ናቸው፣ ግን tasty ናቸው አይደል? ግን ትንሽ adjustment ይፈልጋሉ።
አይደለ?
ትንሽ የ cooking style ኣቸው፣ የቅባት content ኡ something something አይደል? ለምሳሌ ዶሮ ወጥ the king አይደል ኢትዮጵያውያን ዘንድ?
አዎ።
ግን ዶሮ ወጥ ስናይ የቅባት content ኡን ምናምን እያልን ስንዘረዝረው በምግብ ውስጥ ለምሳሌ body አለ። የቅባት content ኡን ያዥልኝ። አንድ body የምንለው ነገር አለ ምግብ ውስጥ። Body ማለት የዚያ ምግብ ዋና ይዘት ወይ ደግሞ major ነገር። Chicken salad ካልሽ በማንኪያም ተጠቀሚው በሹካ እንትኑ ማግኘት አለብሽ chicken ኑን አይደል? የካሮት soup ካልሽ ለምሳሌ basically ዋና ነገሩ እንትን መሆን አለበት። ዶሮ ወጥ ስንል ግን basically ምን ነው ዋና main part ኡ ግን ዶሮ ሆኖ አናገኘው እና የ body የምንለው ነገር ልክ እያለ ሲሄድ የሆነ የሆነ ነገር እንትን የሚፈልግ እና እንደ ዶሮ ወጥን አነሳሁልሽ እንጂ የምግብ ሀብታሞች ነን፣ ግን fusion አድርገናቸው የሆነ የሆነ ነገር adjust ምግብ ይኸውልሽ እንደ ሰዎች እድሜ፣ እንደ ጤና ሁኔታቸው፣ እንደ ፍላጎታቸው፣ እንደ income ኣቸው በየጊዜው update ይደረጋሉ። እና ሀገራችን ላይ የሆነ የሆነ ነገር ማስተካከያ መደረግ ካለበት ተደርጎ detail ይሰራበት እመኛለሁኝ እና ለመስራት እየሞከርን ነው። አብረን እንሰራለን።
ደስ ይለኛል። ግን ዶሮ በጣም ነው የምወደው ብታይ።
ስለዚህ adjust አታድርግብኝ፣ ተውኩት።
አይ አደርገዋለሁ። ደስ ይለኛል፣ ደስ ይለኛል። ቅቤ በጣምም ስላልሆንኩኝ በዘይት በ olive ነው የምንሰራው እዚህ ቤት። ወይ በጣም ለጋ ቅቤ መሆን አለበት እና ቅባት ነገር ብዙም አይደለሁም እኔ በእርግጥ። ስለዚህ ጨው ነው፣ ጨው ነው።
ችግርሽ ጨው ነው።
አግዙኝ።
Okay፣ ያግዙሻል ተመልካቾች።
አግዙኝ ተመልካቾች፣ ጨው እያላችሁ እንትን ይሄ
ምስሩ ላይ ደጋግመሽ ነው እንደ የጨመርሽው?
አይደለም፣ በማንኪያ ሁለቴ ምናምን ያደረኩት።
በዛ አሉሽ?
ማንኪያዋ በዛ አለች መሰለኝ።
እና ስትቀምሹ መጨረሻ ላይ
አይ ጣፍጦኝ ብዬ ነው የበላሁት።
አረጋለን መሰለሽ ሜሉ፣ ሳህናችን አለ።
አጠፋሁት። ይቺ አልጠፋችም ነበር።
ያው ዘይት እንቀባዋለን stick እንዳያደርግ። Even ዘይት ብቻ በቂ ላይሆን ስለሚችል በ foil ም ልናደርገው እንችላለን። እንዳስፈላጊ ነው እና እንየው እንሞክረው።
ዘይት እንቀባው።
ዘይት አዎ በደንብ spread መደረግ ይፈልጋል።
እሺ ምንድን ነው የምናደርገው?
አሁን ከ base የምናደርገው ሱሻችንን ነው ማለት ነው። Rice ኡን
ቸኩያለሁ
ለመቅመስ ይሄው ደረሰ። አይደቅ
አሪፍ ነው። እንግዲህ ባለፈው ከሶፊ ጋር እንደተናገርነው ሽልማት አለን ብለን ነበረ። የአልፊ ምርት የሆነውን fryer አንዲት እህታችን ዘምዘም የተባለች እህታችን comment ላይ ልጆቼን ላሳድግ እርጥብ እየሰራው ብላ comment አድርጋ ነበርና ምንድነው ሀሳቡን የወደድነው አንደኛ ስራ ትፈጥርበታለች ብለን ስላሰብን ሽልማቱን ለእሷ አድርገናል ማለት ነው። ዘምዘም በሜልኩክ ቲክቶክ ቻናላችን በዛ በ inbox አድርጊን ጻፊልን ወይ ስልክሽን አስቀምጪልን።
Cucumber።
Cucumber፣ okay።
Cucumber ኣችን እናደርጋለን። ካሮት።
ሲያምር color ኡ። አንድ የ skin ዶክተር በቀደም ዶክተር ሁዳ ጋብዤ ነበርና ስለ ቆዳ የተናገረች መጀመሪያው እንትን colorful የሆኑ ምግቦች ለ skin በጣም ቆንጆ ናቸው ብላ ስታስረዳ ነበርና ስታያቸውም የእውነት
Appetite ም ነው፣ appetite ም ናቸው። በምግብ ቋንቋ ምን አለ መሰለሽ የሚሉ መመልከት በራሱ appetizer ነው።
እውነት ነው።
ማለት ዶሮ ወጥ ስትሰሪው ተመልክተነዋል። Stimulate appetite ምን ሆኖ ስትሰሪው ለምሳሌ አቧራው ሳሎን ቁጭ ብሎ ሲቁላላ በርበሬ ሲጨምር ሽታው ሲመጣ ምግብ ሊበላ እንደሆነ ከአእምሮ ወደ ሆድ የሆነ ሆርሞን ሲረጭ ነው የሚጠብቀው። Salad ግን ሲቁላላ አይሸተንም አይደል? So presentable ሆኖ መምጣት አለበት። ስለዚህ አንዳንድ ምግቦች ሲቀመሱ ወይ ደግሞ ሲሰሩ ብቻ ሲታዩም appetite stimulate የሚያደርጉ መሆኑ ሲያዩት ያላማረ ነው አይደል?
እውነት ነው።
ይሄ ደግሞ ይኸውልሽ አትክልት አለው፣ farinaceous አለው። ይሄ macro food እንላቸዋለን። ታች ሳይንስ እንትን ላይ የምታስታውሻቸው ከሆነ macro food ማለት ካርቦሃይድሬት፣ ፕሮቲንን፣ ቫይታሚን basic ነገሮችን የያዘው። ስለዚህ እዚህ ጋር ስንመለከት ካርቦሃይድሬት አለ፣ ፕሮቲን አለ፣ salmon ኑ ደግሞ አለ፣ ቫይታሚን ፕሮቲን ማለት ነው።
ቫይታሚን
ቫይታሚን አትክልቶች አሉ። ይሄ ደግሞ ስንት ነው ደግሞ ካርቦ ፕሮቲን ነው። Salmon ፕሮቲን፣ አትክልቶች ቫይታሚንን ይዘዋል። Rice ኡ ደግሞ ካርቦሃይድሬት።
እዚህ ሁሉ
አዎ። እና basic እንትን ነው እንግዲህ ቀደምት ሰዎች የጃፓን እንትን ነው ብዙ ጊዜ ሱሺ ቻይና እንትን ቻይናውያን አካባቢ እንደጀመሩት ነው የሚነገረው። በኋላ ነው በስደት በተለያየ መንገድ የዓለም የምግብ ታሪክ መቼም ብዙ ነው እና በጦርነቱ በስደቱ ፍልሰት ሲሄድ ሰዎች ነው አይደል የሚሄዱት፣ ያን የምግብ አዘገጃጀት ይዘውት ይሄዳሉና ያው ቻይናውያን እንትን እንዳሉት በኋላ ግን በ13ኛው መቶ ክፍለ ዘመን ጃፓናውያን እንትን እንዳሉት ቀደምት ናቸው።
የቀደሙት እነሱ ናቸው።
በ16ኛው መቶ ክፍለ ዘመን የበለጠ አሻሽለው ሰሩት። የሚገርምሽ ከዛሬ ብዙ መቶ ዓመት በፊት ጀምሮ ሲሰራ የነበረ የሱሺ አሁን ድረስ ብዙም ለውጥ አላደረገም።
አንድ አይነት ነው።
አዎ፣ እና በጣም በይሄ ምግብ ታሪክ ከዓለም ስደት፣ ጦርነት ምናምን ጋር የተያያዘ እንትን አለውና ትንሽ ሰፊ ነው የምግብ እንትን። አቮካዶ።
ከአቮካዶ የሚገባ እችን ኬክ እስከምትበሉ አልቸኮላችሁ። በጣም ነው የምታምረው።
ሱሺ ኬክ። Salmon።
ራሷን መጽሐፉ ላይ ያለችውን ነው ያመጣህልኝ።
Yeah፣ ራሷ ነች።
ራሷ
ራሷ።
ቤሻሜል።
ምግብ አንድ entertain ማድረግ ያማረን አንድ ገጽ ላይ አውጭና እያነበብሽ enjoy እያደረግን እንስራ። ማውጫውን አምጩና ይሄ አዝናኝና አባባሎች የሚል።
ትክክለኛው በቀል ስኬት ነው። ይህ የተጻፈው ለሜላት ነው ይላል። በጣም ደስ ይላል።
ብዙ ሰዎች ይጠይቁኛል፣ ለማን ነው?
ለሜላት በቃ።
እንግዲህ አብረን እንጠይቃለን። ለማን ነው የተጻፈው? የ salad አባባሎች ናቸው ማለት ስለዚህ enjoy እያደረግን እንሰራለን ማለት ነው።
አዝናኝና አስተማሪ አባባሎች ይላል። ህይወት ሎሚ ከሰጠች ሰላጣ ላይ ጭመቀው ነው። እጃ ስቂ ይላል አይደል? ህይወት ሎሚ ከሰጠች ሰላጣ ላይ ጭመቀው። እሺ፣ ምን ለማለት ነው?
ካሜራማን አግዟት።
እስቲ አግዙኝ። ሀፒ እርዳታ እርዳታ ፈለኩኝ።
እርዳታ።
ማጣፈጫ ነው በእርግጥ።
ማጣፈጫ ነው እያለች ነው።
አዎ፣ ማጣፈጫ ነው አለች።
ሰሊጣችን እስከዚያ just ትንሽ toast እናደርጋለን። ደግሞ አመስ አመስ እናደርገዋለን።
ሰሊጣችንን እሺ። ከዛ ወደ ምን ገባ?
Appetizer and snack፣ ወደ snack ኦች፣ ወደ appetizer ኦች። እዚህ dip sauce ኦች አሉት፣ snack ኦች አሉ። ለምሳሌ hummus፣ guacamole፣ እነዚህ የሆኑ ሶሶች አሉ አይደል? Dip sauce ኦች። ልክ በኢትዮጵያ ይሄ አዋዜ፣ ስልጆ እንደምንላቸው የደረቅ ነገሮች ይሰጡሻል። በእነሱ እየነከርሽ መብላት ማለት ነው።
መጽሐፉ በጣም ነው ደስ የሚለው። እንግዲህ የት እንደሚገኝ እና እንዴት እንደሚገኝ።
እንግዲህ ውድ ተመልካቾቻችን፣ ቅድም መግቢያ ላይ እንዳልኩት በጣም በርካታ ሸፎች፣ በዚሁ አጋጣሚ I don't know graduation ኑ ገና ስለሆነ በቦታው ማመስገን የሚገባኝ በጣም ትልልቅ ሸፎች አሉ። በጣም ትልልቅ ሙያተኞች፣ የምር ዛሬ ሁሉን መጥቀስ አልችልም። At least ግን እንደው ሶስቱ ልጥቀስ። በጣም ጊዜያቸውን ወስደው እንትን ላሉልኝ የሸራተን አዲስ executive chef ደረጀ ጸጋዬ የምር በጣም ብዙ ነገሮችን support አድርጎኛል። በቅርብ አለቃዬም ነው። የስካይላይት ሆቴል executive chef ሚዲያ እንደማይወድ አውቃለሁ። ሳመሰግነው ምቾት ላይሰጠው እንደሚችል አውቃለሁ። እነዚህ gifted አይደለም፣ አይወድምም።
በቃ ድብቅ ብሎ ምናምን።
ተደብቆ መስራት የሚፈልግ በጣም genuine chef ነው። ስለዚህ እንደ አለቃ ሳይሆን እንደ ጓደኛ ሆኖ መጽሐፉን በመገምገም፣ መጽሐፉን በማየት በጣም ብዙ ነገሮችን ዋጋ ከፍሏል ለዚህ መጽሐፍና የምር thank you። ሼፍ ፍስሐ ሲሳይ አባይ ቴሌቪዥን ላይ አብሮኝ የሚዳኘው በጣም ትልቅ ሼፍ ነው። ምግባችንን ረሳ ነው አይደል? መጽሐፉ ሰጠን።
እስቲ እቺ ኬክ እስከ ወጥታ እስከማትቸኩል ከላይ ያለው
ትንሽ ትንሽ ከፍ አድርገው፣ ከፍ አድርገው አሁን።
Okay። በስመ አብ ሲያምር! መሻ ምን ቀምሰው?
ምናልባት እንዳለቀ ይሄው።
Wow፣ በስመ አብ እንዴት እንደሚያምር እዩት።
ስለዚህ አሁን ማዮኔዛችንን just እንደ ኬክ decor እንሰራዋለን ማለት ነው።
ከላይ። እሺ። ስለዚህ ለእንትኑ ለ dressing ኡ እዚህ ነው
ማዮኔዝ እሱ ጋር እንትን ብለሽ በደንብ beat አድርጊው።
ስንት ማንኪያ?
አንድ 3 ማንኪያ አድርጊውና በደንብ beat አድርጊው። Spicy ለማድረግ እንሞክራለን።
ሶስት።
እቺን በመቀስ እንቁረጣት። መቶ
እስቲ እሷን ነገር ነው ልስራት።
አዎ ግድ ነው። አንቺ ነሽ የምትሰሪያት፣ የምትሰሪያት አንቺ ነሽ። ስለዚህ በዚህ መንገድ ዙሪያዋን እንደምታረጊያት just እንደ ኬክ ያው ትንሽ split ሊያደርግ ይችላል ቀጠን ያለ ስለሆነ፣ ግን እንደ ኬክ በዚህ መንገድ ዙሪያዋን እና እዚች ጋርም ይኸው ከታች የእሸት ነው። ይኸው እያደረግሽ ቆንጆ ኬክ አድርገሽ decor ስሪና ከ10 ስንት እንደሚገባሽ ሰጥሻለሁ።
በዚህ እንኳን አልታማም በ decor ነገር።
ጎበዝ።
10 ስንት ትሰጠኛለህ?
ይለቅና ከላይ garnish ማድረግ ከቻልሽ ደግሞ ይህንሽ green ነገር ምናምን something የሆነ herb ነገር ብቻ ያገኘሽውን አድርጊ።
ኧረ እዚህ ጋር
ቅጠልም whatever የሆነ ቅጠልም በጥሰሽ ማለት ይችላል። እዚህ ጋር አሪፍ ደግሞ green area ነው ግቢያችሁ፣ ደስ ይላል።
ካንተ ከሰጠኝ ውጭ decor አደረኩት።
በጣም decor በ decor ሆነ፣ አያምርም?
እውነት?
አዎ፣ አሁን የጨመርሽው አያምርም። Decor በነገራችን ላይ በዚሁ አጋጣሚ decor ሲበዛ ውበታችሁን ይቀንሰዋል። ታውቂያለሽ አይደል?
ኧረ ስለዚህ እንትን ጤና አዳም ነገር ላድርግበት።
ቆንጆ ነው። አይ ቆንጆ ነው።
አውቀህ
አይ ነው አሁን የጨመርሽው ያ ብዙ ያን ያህል እንትን አለ፣ ግን ቆንጆ ነው። አሪፍ ነው በጣም።
አሁን እንግዲህ ወደ ዋናው ፕሮግራም ልንገባ ነው፣ ወደ ቅምሻው። እኔ ያው ሲጀመር ጀምሮ
Happy birthday to you.
በጣም ነው የሚጣፍጠው። እንትኑ ይሰማኛል፣ salmon ኡ አለ፣ ካሮቱ ማለት የተለያየ feeling ነው አይደለ የሚሰማ፣ rice ኡ አለ። በስመ አብ በጣም ነው የሚጣፍጠው።
ቆንጆ ነው።
በጣም።
በተለይ በቱና ይሰራሉ። በ any በጥሬያቸው ሊበሉ በሚችሉ seafood ኦች በሙሉ ይሰራል።
ወዴት ወሰደኝ ይሄ? ወዴት ነው የሚወስደኝ? ወደ ኮሪያ ነው ያልከው?
ቁልቁለት ጃፓን።
ኤዥያ ነው? ጃፓን ነው የመጀመሪያ።
ሀገረ ጃፓን ላይ ነው ያለ ነው።
ወደ ጃፓን።
ቶርታ ወይ ደግሞ sushi cake እንለዋለን።
በጣም ነው የሚጣፍጠው። እንግዲህ ዛሬ ፕሮግራማችን ይሄን ይመስላል። ከመዝጊያችን በፊት ግን ስጦታ ላይ መሰለኝ ሊሰጠኝ ነው።
ስጦታዬ ይኸው እንግዲህ መጽሐፌ ለመጀመሪያዋ እንትን ተጋባዥ ወይ ደግሞ የመጽሐፌ
የመጀመሪያ ተረካቢ።
ተረካቢ ብቻ አይደለሽም፣ የመጽሐፌ ምረቃ ጊዜ እንግዳዬም ነሽ ማለት ነው።
አመሰግናለሁ በጣም።
ስለዚህ እዚህ ድረስ መጥቼ ይሄን መጽሐፍማ እዚህ መቀመጥ አለበት ብዬ ስላሰብኩ ይሄው።
አዎ። በስመ አብ በጣም ነው የማመሰግነው። እግዚአብሔር ያክብርልኝ። እንግዲህ ለምርቃቱ ደግሞ
በደንብ እንግዲህ ሲጠፋሽ ያው ቅድም እንዳልኩሽ ገጽ 42 ላይ ነኝ ምንድን ነው የሚለው support አድርጌ ምናምን እንደምትይ ተስፋ አድርጋለሁ።
በጣም ደውላለሁ።
ስለዚህ ብዙ ነገሮችን በጣም ብዙ ማጣፈጫዎች፣ ብዙ ነገሮችን የሚዳስስ መጽሐፍ ነው። ተጠቀሚበት።
በጣም አመሰግናለሁ። ቤሻሜል ተሰጥቶኛል። በጣም ደስ ብሎኛል። እንግዲህ የዛሬው ፕሮግራማችን ይሄን ይመስል ነበር። በሚቀጥለው ሳምንት እስከምንገናኝ መልካም ሳምንት።